ነበርክ ወንድማችን ዳኒ? እውነት?
Yeah፣ በደንብ።
በእውነት አገልጋይ ነበርክ?
እኔ ሰንበት ትምህርት ቤት እና መዘምራን ላይ ያገለግል ነበረ።
በእውነት እንዴ ወረብ ትችላለህ? ሰንበት ተማሪዎች እኮ በጣም ይወርባሉ። እስቲ የዛሬውን ወረብ በልልኝ እስቲ ሰንበት ተማሪ ከነበርክ።
ቆይቻለሁ። Almost አሁን ወደ 16 7 ዓመት እኔ ከኦርቶዶክስ ወጣው።
እስቲ የምታስታውሰው እኮ የምታስታውሰው የትኛውም እኮ ሰንበት ተማሪ ያስታውሳል። እንደው የምታስታውሰውን እስቲ አንድ ወረብ ሲበልልን። ሰንበት ተማሪዎች እኮ በጣም በነገራችን ላይ ጎበዞች ናቸው ብታይ። እስቲ አንድ ወረብ በልልን ዳኒ።
ወደ ወረብ ከዞርን ብዙ ወረቦች አሉና።
እስቲ ለምሳሌ አረ እንደው አንዷ።
ኔትወርክ የያዘኝ ነው።
አረ አይዝህም፣ ኔትወርክ ይታያል። ወረብ ላይ ስንደርስ ጊዜ ምንድን ነው ኔትወርኩ የሚያስቸግረው? ወራጅ ያለማ ማለት አይቻልም። በል እስቲ አንድ ወረብ በልልን። ሰንበት በነገር በጣም የሚገርማችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በሰንበት ትምህርት ቤት ማደራጃ ውስጥ ያሉ የሰንበት ትምህርት ቤት አባላት በአጠቃላይ ሊያውም ደግሞ በዝማሬ የሚያገለግሉ በጣም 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 የወረብ ስርዓታቸው፣ ዝማሜው፣ ሁሉም ነገር ልነገራችሁ አልችልም። በጣም ልዩ ነውና ዳኒ በጣም ጥሩ ጥሩ ትውስቶች አሉት። ያው እየነገረን ነው። እስቲ አንድ ወረብ በልልን። በጣም ብዙዎችን አውቃለሁ ብሏል። እስቲ አንዱን ይልልናል። ምክንያቱም ማረጋገጥ አለብን። አንዳንዴ አንዳንድ አጭበርባሪዎች ያልሆኑትን ሆነናል ይላሉ። ዳኒ ደግሞ የሚያጭበረብር ሰው አይደለም፣ ትልቅ ሰው ነው። እስቲ አንድ ወረብ በልልን ዳኒ። እሺ ዳኒ ተው፣ ችግር የለውም። ወረቡን ተው በቃ። እሺ ዳኒ ይሰማል?
ይጋባል። ትምህርት እንጂ አስቸጋሪ።
አይ ችግር የለውም በቃ ተው፣ እንትን አትበል፣ ወረቡን አትበልልን፣ ችግር የለውም። እስቲ አባታችን ሆይ የሚለውን ጸሎት በልልን። ጌታችን ኢየሱስ ክርስቶስ ጸልዩ እንዲህ ብላችሁ ጸልዩ ብሎ ተናግሯል እና እስቲ አባታችን ሆይ የሚለውን ጸሎት ብቻ በልልን።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ይኩን ፍቃድከ በከመ በሰማይ ከማሁ በምድር እያለ ይቀጥላል።
በለዋ ታዲያ ይቀጥላልማ። ሁሉም ሰው እኮ ይቀጥላል ብሎ ያስቀምጠዋል። በልልን በልልን ያልኩ ጎበዝ፣ ጥሩ ነው።
ይበቃል። እኔ አትብ ገጽየ በኩልንታይ በትምህርተ መስቀል ብዬ ናኩተከን ደግሜ ጸሎተ ሃይማኖት ደግሜ በልጅነት እድሜ ያሳለፍ።
አይ አይበቃም፣ በልልን። እኔ ያልኩ አባታችን ሆይ በልልን። ቆይ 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 ዳኒ አሁን ቆይ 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 ወንድማችን፣ አሁን አትብ ገጽ ያልከን ምን ግዕዝ እችላለሁ ምናምን ልትለን ፈልገህ ነው እንዴ?
ለማንኛውም
ግዕዝም ትችላለህ?
ኦርቶዶክስ የሆነ ነው አይደል? አዎ ኦርቶዶክስ አይደል?
እስኪ አንተ አሁን ፕሮቴስታንት ስለሆንክ ከመጽሐፍ ቅዱስ ላሳለ የመጀመሪያውን የመጽሐፍ ቅዱስ ምዕራፍ ዘፍጥረት ማለት ነው፣ ምዕራፍ 1 ቁጥር 1 በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን እስኪ በግዕዝ በልልኝ። ግዕዝ እችላለሁ ብለህናል እና እስኪ በልልን።
እሺ፣ ሰማይና ምድር የፈጠረውን በግዕዝ በልልን።
በግዕዝ።
ኧረ ተው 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 ፈለገ።
ዘፍጥረት 1።
እሺ ልሞክረው። እያነበብኩ ነው እንደዚሁ ከራሴ ነው ፈለገ።
እስኪ እንደፈለግ እኔ እንጃ። እስኪ አንዱን አማራጭ ተጠቀምና እስኪ በልልን። ግዕዝ እችላለሁ ስላልከን።
ግዕዝ ፈለገ አንተን ያስባልከኝ እኔ ማቃትን ድሮ በልጅነት አእምሮ ውስጥ ያለችውን የነገርኩህ።
እሺ በቃ ችግር የለውም። ምታውቃትን ብቻ በል። ሌላው ጊዜ ግዕዝ ትችላለህ እንዲህ ሰዎች ሲሉ የማያውቁትን ነገር መፈትፈት ዋጋ ስለሚያስከፍል ዳኒ ማታውቀውን ነገር አላውቅም፣ ቋንቋውን ግዕዙን አላውቀውም፣ ግን እቺን ተምሬያለሁ ትለናለህ። እሺ አባታችን ይበልልን እስኪ።
በአማርኛው ነው።
አይ እንዴ የጀመረ ነበር እኮ አቡነ ዘበሰማያት ብለህ በልልን እንጂ።
ልሂድበት። እሺ ከተሰማ ድምፄ እላለሁ።
እሺ።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
ኢታብአነ ካለ በኋላ ጥሩ ነው፣ ጥሩ ነው።
ጨርሻለሁ።
እያነበብክም ቢሆን እንደዚህ ማስታወስ ራሱ አሪፍ ነው። እድሉን
እኔ አምናለሁ፣ በእርግጥ አምናለሁ።
ታች ውረድ። Mic ን mute አድርጎ ላለው ምናለ ይለኛል። እሺ ወንድማችን ዳኒ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረውን እስኪ ትምህርት ንገረን። የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ? መግባት የምትፈልጉ እህት ወንድሞች፣ ፕሮቴስታንት እህት ወንድሞች አንድ ቁጥር ጻፉ፣ moderator ኦች ያስገቧቸዋል ተራ በተራ። እሺ ዳኒ mic ን ክፈተው። ውጭ የምታስተምረው ትምህርት አለ ብለኸኛል። Okay ትምህርቱ ንገረኝ። የትኞቹ ትምህርቶች ናቸው ከመጽሐፍ ቅዱስ ውጭ?
የመጀመሪያው ሰው በክርስቶስ በማመን ብቻ አይድንም ብላ ታስተምራለች። ሌላ መዳኛ እንዳለ ታስተምራለች።
የትኛው መጽሐፋችን ላይ የትኛው መጽሐፋችን ላይ ምን ላይ ላውጣ? እስኪ ሰዎች በኢየሱስ ክርስቶስ አምነው አይድኑም የሚል ትምህርት ምኑ ላይ ነው የምናስተምረው?
Okay፣ ለምሳሌ መጽሐፍ ቅዱስ ላይ ከያዕቆብ መጽሐፍ ምዕራፍ 2 ላይ ስንመለከት ሰው በክርስቶስ በማመን ብቻ ሳይሆን በስራ ነው የሚድነው ብላ አስምራ ታስተምራለች። ስራ ካልሰራ ሰው ይጠፋል ብላ ታስተምራለች።
የያዕቆብ መልእክት የኦርቶዶክስ ቤተክርስቲያን መጽሐፍ ብቻ ነው ወይስ 66ቱ መጽሐፍም ላይ ያለ መጽሐፍ ነው?
66ቱ ላይም ያለ መጽሐፍ ነው።
አዎ። ስለዚህ አሁን እኔ የጠየኩ በመጀመሪያ ስለኛ አሁን ልታነሳ የፈለግከውን ሀሳብ ምናልባት የተረዳው ይመስለኛል። ግን ከመረዳት በፊት ስትመጣ ንግግሮች መቃናት ስላለባቸው ኦርቶዶክስ ቤተክርስቲያን ሰዎች በኢየሱስ ክርስቶስ በማመን አይድኑም የሚል ትምህርት የምታስተምረው የትኛው መጽሐፏ ላይ ነው? መጽሐፏ ላይ የቤተክርስቲያኒቱን መጽሐፍ ታነሳና እዚህ መጽሐፋችሁ ላይ በዚህ የእምነት መግለጫችሁ ላይ እንደዚህ እንደዚህ ብላችኋል፣ ይኸው ጽሑፉ እዚህ ላይ ትለኛል። ካልሆነ ግን እንደዛ ብለን አናስተምርም ማለት ነው። በነገረ ድነት ትምህርት ዙሪያ ግን ማውራት ከፈለክ ደግሞ የቤተክርስቲያኒቱን የነገረ ድነት ትምህርት ደግሞ ከመጽሐፍ ቅዱስ ውጭ ነው ትለንና የትኛው ትምህርት ከመጽሐፍ ቅዱስ ውጭ እንደሆነ ደግሞ ትነግረናለህ።
ሰው በክርስቶስ ኢየሱስ አምኖ ብቻ አይድንም ብላ ስለምታስተምር ሌላ መዳኛ መንገድ ተጨማሪ አላት ማለት ነው ሀሳቤ ገብቶሃል?
ስለ ቤተ ክርስቲያኒቱ ትምህርት እኮ በደንብ እየነገርከን አይደለም። አሁን ይሄ ነገር ስህተት ነው ስትል ዳኒ ፎቶ ያንተ ነው profile ላይ ያለው?
አይ፣ የነቢይ እዩ ጩፋ ነው።
No, okay፣ እሺ። ምናልባት ያንተ ከሆነ አገልጋይ ከሆንክ ምን አለ መሰለህ ዳኒ፣ ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ስትል ትምህርቱን በመጀመሪያ ልታውቀው ይገባል። ለምሳሌ አሁን እኔ ብትጠይቅ
አይ ይኸውልህ ፈለገ ፈለገ እንደዛ አታርግ። ልታውቀው ይገባል አትበል። ስለማውቀው ነገር ስነግር የማውቀውን ነገር እየሸሸህ ሌላ ነገር ለመጠምጠም ለምን ትሄዳለህ? ያወራሁት ልክ ነው ልክ አይደለም፣ እሱ ላይ እናውራ።
ወንድማችን ዳኒ፣ አይ እኔ እኮ አሁን ገብተህ ምንም ነገር አላወራህም አላልኩም። ስላላዳመጥከኝ ቸኩለህ ተናገርክ እንጂ አሁን እያልኩ ሀሳብ ያለው ሀሳብ ምንድን ነው መሰለህ? ለምሳሌ እኔን ብትጠይቀኝ ፕሮቴስታንት የሆኑ ሰዎች ከመጽሐፍ ቅዱስ ውጭ የሚያስተምሩት ትምህርት አለ ወይ ብለህ ብትጠይቀኝ አዎ አለ እልሃለሁ። እስኪ የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ ብትለኝ በጣም ብዙ ማነሳቸው ትምህርቶች አሉ። የማነሳቸው ትምህርቶች ግን እኔ መሰለኝን አይደለም፣ እናንተ በትክክል የምታምኑት ሆኖ ግን ትምህርቱ ራሱ ከመጽሐፍ ቅዱስ ውጭ ነው እላለሁ እንጂ እናንተ ለምሳሌ ባላችሁ ትምህርት ላይ ሌላ ነገር ባዕድ ነገር ጨምሬ ያላላችሁትን ብላችኋል ብዬ አይደለም ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ብለው እና እኛንን የትምህርቱ ባለቤቶች፣ እኔ ክርስቲያን ነኝ። ስለዚህ የኔን ትምህርት ትምህርታችሁ እንዲህ ነው ስትለኝ ማናምነውን ነገር አናምንም ነው የምልህ። ማናምነው ነገር ከሆነ ከየት አመጣኸው? እስኪ ማስረጃ አምጣ። የት ስንላየ? Okay ትምህርት የሚባለው የተጻፈ ነው። ስለዚህ የትኛው መጽሐፍ ላይ ተጽፎ አየው፣ የትኛው መዝገብ ላይ ተመለከትከው፣ በየትኛው የእምነት መግለጫችን ላይ አየው ብዬ እጠይቅሃለሁ። እውነት የነገርከኝ ነገር ደግሞ ትክክለኛ ትምህርት ከሆነ okay ትክክል ነው ይሄ ትምህርት እናምናለን፣ ግን ከመጽሐፍ ቅዱስ ውጭ እንደሆነ ማስረጃ ስጠኝ እልሃለሁ ማለት ነው። ስለዚህ ወንድማችን ዳኒ አሁንም እድሉን ልስጥና ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ የምታምነውን ነገር ንገረን። ከዛ በኋላ በመጽሐፍ ቅዱስ ማስረጃ እንኖራለን። መጨረሻ ብቻ ልጠይቅህ ዳኒ፣ በቅዳሴያችን ጊዜ ስንት መጽሐፍት ይነበባሉ?
ይሄንን ሰንበት ተማሪ ብቻ ሳይሆን ሁሉም ምን የሚያደርገው ስለሆነ already እንድናቅ ማለት ነው። ከዛ በኋላ እኔ እንደው በፍቅር አንድ ማነሳልህ ሀሳብ ይኖራል ዳኒ። በቅዳሴያችን ሰዓት ስንት መጽሐፍቶች ይነበባሉ ዳኒ? እየጠበቅኩ ነው ዳኒ።
አልከኝ ይፈለጋል።
በቅዳሴያችን ሰዓት ስንት መጽሐፍቶች ይነበባሉ?
በቅዳሴ ሰዓት እንግዲህ በርካታ መጽሐፎች ይነበባሉ። ከ1 እስከ 5 መጽሐፍት እንደሚነበቡ አስታውሳለሁ።
ለምሳሌ?
ታምረ ማርያም ይነበባል።
እሺ፣ በቅዳሴ ሰዓት እሺ።
ኪዳን ሰዓት ላይ ሆነ I don't know እና መልካ ኢየሱስ ይነበባል።
እሺ፣ የሚነበቡ መጽሐፍቶች እሺ፣ ታምረ ማርያም፣ መልካ ኢየሱስ፣ እሺ።
ሃይማኖት አበው ይነበባል። ሃይማኖት አበው ይነበባል አይደል?
እሺ፣ ሃይማኖት አበው፣ እሺ።
እና ወንጌል።
እሺ፣ አንድ ቀረ።
እኔ እንጃ ከዛ ብዙ አላውቅም።
መልካም።
ቆይቷል፣ አስራ ምናምን ዓመት።
መልካም። ኦርቶዶክስ አማኝ ከዚህ በፊት ምናልባት ልትሆን ትችላለህ ዳኒ፣ እውነት ጌታ በሚያውቀው ግን አሁን ካነሳናቸው ነገሮች የተረዳነው ነገር ምንድን ነው መሰለ፣ ኦርቶዶክስ ቤተክርስቲያንን እንደማታውቃት ነው። አሁን ኦርቶዶክስ ለሆነ አማኝ ያንተ ስህተት ምኑ ጋር እንደሆነ ግልጽ ነው። ለኦርቶዶክስ ለሆነ አማኝ ማስረዳት አይጠበቅብንም። በእርግጥ ምንድን ነው መሰለህ፣ ይሄ ቆይ ቆይ ዳኒ ዳኒ ወንድሜ ቆይ ተረጋጋ ወዳጄ፣ ተረጋጋ እና አንድ ጊዜ አዳምጠኝ።
አይ ኦርቶዶክስን ማወቅ እኮ ኢየሱስን ማወቅ አይደለም። እዛ ጋ ነው ልዩነቱ።
አሁን እኮ ይሄ የፉክክር ቤት አይደለም። እሺ የተወዳጅ ወንድማችን ልክ እንደኔ ተረጋግተህ calm ሆነ ነገሮችን እህልን አላምጦ አይደል ጥሩ እና ነገሮችን አዳምጠ ደግሞ ማውራቱ reflection መስጠቱ ጥሩ ነው። በአጭሩ ኦርቶዶክስ ቤተክርስቲያንን ሳታውቃት ነው የወጣው። እንግዲህ በቅዳሴያችን ሰዓት ስንት መጽሐፍቶች ይነበባሉ? ኦርቶዶክስ የሆኑ አማኞች ሊያውም በዚህ ሰሞን ያው በፍልሰታ ጊዜ በቅዳሴው ጸሎት የማይጠፉ ሁሉም ከጥግ እስከ ጥግ ያለ ክርስቲያን በአጠቃላይ ያውቃል።
ተው ተው፣ ፈለገ አያውቁትም፣ ፈለገ አያውቁትም።
እና እሱን ለእኛ ተው፣ ችግር የለውም ዳኒ።
ኦርቶዶክስ እኔ ጴንጤ ብሆንም የምኖረው ኦርቶዶክስ ቤተሰብ ውስጥ የምኖረው ኦርቶዶክስ ቤተሰብ ውስጥ
ዳኒ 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 እባክህን ዳኒ እኔ እስክጨርስ ድረስ ስለ ቤት አሁን እኮ አንተ ኦርቶዶክስ ነህ ዳኒ፣ ኦርቶዶክስ አይደለም አይደል?
እኔ እሻላለሁ ከሁሉም።
ስለዚህ ስለ ቤተ ክርስቲያናችን እኛ እንናገር አንድ ጊዜ። በጣም simple ነገር ነው ያነሳንልህ። ሰዎች observe በማድረግ ብቻ የሚያውቁትን ነገር ነው የጠየኩ። ምናልባት የእውቀት ጉዳይ ቢሆን፣ ምናልባት በቃል በ oral ደረጃ ሊያዙ የሚችሉ ነገሮች ቢሆኑ ሊጠፋብህ ምናምን ምናምን ይችላል። ሰው የሆነ ጊዜ በቃሉ የሸመደደው ነገር የሆነ ሰዓት ላይ ሊያጠው ይችላል። ይሄ ግን በ observe በማድረግ ብቻ የሚታይ ነገር ነው። በቅዳሴ ሰዓት ስንት መጽሐፍት ይነበባሉ? በጣም በጣም ሌላ ታሪክ ውስጥ ነህ። ሌላ ታሪክ ውስጥ ነህ አንተ። በቃ አሁን ምንድን ነው መሰለህ፣ ኦርቶዶክስ አማኝ ልትሆን ትችላለህ፣ ግን ኦርቶዶክስ ቤተክርስቲያናት አታውቃትም ነበር። እኔ ይህን ነው ማወቅ የፈለግኩት። ምሳሌ ልስጥ፣ ምን ለማለት እንደፈለግኩ በጣም simple በሆነ ምሳሌ ልስጥ። የኔ ተወዳጆች፣ አንድ ዩኒቨርሲቲ ውስጥ አንድ ጥበቃ 30 ዓመት ሙሉ ሊያገለግል ይችላል። 30 ዓመት ሙሉ በቅጥር ሊሰራ ይችላል። 30 ዓመት ሙሉ ግን አይመረቅም። 30 ዓመት ጊዜ ግን 30 ጊዜ ግን ቆሞ ያስመርቃል። ከዩኒቨርሲቲው ተመርቆ ለመውጣት ቁጭ ብሎ የሚማር ተማሪ መሆን አለበት። ጥበቃ ስለሆነ በር ላይ ስለቆመ የዛ የዩኒቨርሲቲ ተማሪ ነው ማለት አይደለም። ልክ እንደ ተማሪዎቹ ከዛ ዩኒቨርሲቲ ቅጥር ውስጥ ሲወጣ ልታዩ ትችላላችሁ። ነገር ግን ሊመረቅ አይችልም እንደነሱ። ምክንያቱም function ኑ ይለያያላ። እሱ በር ላይ ቁጭ ብሎ ነው ውሎ የሚመለሰው። እነዛ ሰዎች ደግሞ ከበር አልፈው ገብተው ተምረው እውቀት ገብይተው ነው የሚመለሱት።